ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። እንኳን ለገና በዓል ዋዜማ በሰላም አደረሳችሁ። በያላችሁበት የዓለም ጥግ የዓለም ዳርቻ ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘን መልካም በዓል እንዲሆንላችሁም ልባዊ ምኞታችንን እንገልጻለን። ሁለት መረጃዎችን ላጋራችሁ ነው። የመጀመሪያው በተለይ በአሜሪካና በአካባቢዋ ለምትኖሩ የአንዲት ኢትዮጵያዊትን ጥሪ ምላሽ እንድትሰጡ በአክብሮት ለመጠየቅ ነው። ይህም እንግዲህ የገና በዓል የስጦታ በዓል እንደሆነ ይታወቃል። በተለይ ደግሞ በአውሮፓውያኑ በአሜሪካውያን አካባቢ የገና በዓል የስጦታ በዓል ሆኖ በከፍተኛ ድምቀት እንደሚከበር የሚታወቅ ነው። በሀገራችንም በተለያዩ ሃይማኖታዊም ይሁን ማህበራዊ በሆኑ የአከባበር ሂደቶች እንደሚከበር ይታወቃል በክርስትና እምነት ተከታዮች ዘንድ። ታዲያ የፍቅር ስጦታ እንዲሰጣት የፈለገች በአሜሪካን አገር ኑሮዋን ካደረገች 10 ዓመታትን ያስቆጠረችው ኢትዮጵያዊት እኔ የገንዘብ ችግር የለብኝም፣ ሰው ነው የራበኝ፣ ሰው ነው የናፈቀኝና እባክሽ ሰው እንዳገኝ እርጂኝ ስትል በዋዜማው ይሄ ትልቅ ነገር ነውና እናንተም አይዞሽ አለሁ ልትሏት ትችላላችሁ በሚል ነው እንደ መጀመሪያ መረጃ ላጋራችሁ የወደድኩት። መልእክቷ ምን ይመስላል የሚለውን እንግዲህ በስልክ የምናደርገውን ቆይታ ታደምጣላችሁ። እሷን አግኝተን አይዞሽ ልንላት፣ ፍቅር ልንሰጣት፣ የራባትን የሰው ፍቅር ልናስታግስላትና ከጎኗ ልንሆን እንወዳለን ለምትሉ የሸገር ኢንፎ ሚዲያ ተከታታዮች ያው ግላዊ ነጻነቷን እንዳይጋፋ ነው ስልኳን ፊት ለፊት የማላደርገው። በውስጥ ግን በዋትሳፕ ላይ ለምትጠይቁኝ እሰጣለሁ። ምንድን ነው መልእክቷ የሚለውን በኋላ አሰማችኋለሁ። ሌላኛው እንግዲህ በዚህ በዋዜማ መሰናዶ ላጋራችሁ የወደድኩት በቲክቶክ ላይ የተለቀቀ የአንዲት የሁለት ልጆች እናት ጉዳይ ነው። በጣም ብዙዎች ተመልክተውታል፣ ብዙዎች አጋርተውታል። ከ1 ሚሊዮን በላይ እይታን እያገኘ ነው። ይህም እሷ ይሄንን ቪዲዮ ቀርጻ ስትለቅ በህይወት ብኖርም ባልኖርም ያለሁበት ሁኔታ የሆንኩት ነገር መድረስ ላለበት ሁሉ ይድረስ ብዬ ነው ስትል እጅግ በተሰበረ ልብና በእንባ ሆና ያጋራችው መልእክት ነው። 4 ደቂቃ ከ42 ሰከንድ ርዝመት ያለው ይህ መልእክት ምናልባትም እጅግ በጣም ብዙ ሴቶች በጥቃት ውስጥ ያለፉ፣ አሁንም በጥቃት ውስጥ ያሉም ሴቶች ሊኖሩ ይችላሉ። እንዲሁም ደግሞ ይህንን ቪዲዮ ካጋራች በኋላ እጅግ በጣም ብዙ ሰዎች ሊረዷት የት እናግኝሽ እያሉ እየጠየቁ ይገኛሉ። እኛም ይህንኑ ጥያቄ አቅርበናል። ምናልባት ፈቃደኛ ሆና ካገኘናት ከጥቃት ለመከላከልም ሌሎች ሰዎች እንዲያግዟት ለማድረግም የምንችለውን ሁሉ ለማድረግ እንደ ዝግጅት ክፍል ሀሳቡ አለን። መልእክትም አስቀምጠንላታል። አጠቃላይ ግን ደፍራ በትዳር ውስጥ በውሸት የተገነባ ትዳር ነበር ያለችው፣ በጥቃት ውስጥ ያለፈችበትን መንገድ እንዲህ ስትል ነበረ የገለጸችው።
በውሸት የተገነባ ትዳር ነበር ስመራ የነበረው። ትዳር ውስጥ ባለቤቴን ወድጄው ብዙ ነገሩን ግን ደብቄለት ዝም ብዬ ስኖር ነበር። ሰዎች እንዳያውቁ እያደረግኩ ስኖር ነበረ። በትዳሬ ውስጥ አንድም ቀን ጥሩ ነገር ኖሮኝ አያውቅም። ስደበደብ ነበረ፣ ስመታ ነበረ። ጥርሴን አጥቼዋለሁ። በትዳሬ ውስጥ ጥርሴን አውልቆታል። እንደ ሕፃን ልጅ መኝታ ቤት ቆልፎብኝ በቀበቶ ይቀጠቅጠኝ ነበረ። ከመታኝ በኋላ ደግሞ መልሶ ይቅርታ ይጠይቀኝ ነበር። እላይ ላይ ብዙ ስለቶች ያነሳ ነበር፣ ያስፈራራኝ ነበር፣ አንገቴ ሊያመጣ ነበረ። መልሶ ደግሞ ተናድጄን ይቅርታ አድርጊልኝ ሲለኝ ስለምወደው የልጆቼ አባት ስለሆነ ይቅርታ አደርግለታለሁ። ሞኞች ነን ሴቶች፣ ሞኞች ነን። ይቅርታ አደርግለታለሁ። ቅጥቅጥ አድርጎኝ ተነስቶ faint አድርጎ ይወድቅና ተመትቼ እንደዛ እንደተመታኝ ተነስቼ ምን ሆኖ ነው ብዬ ደግሞ እሱን አየው ነበረ፣ አይዞ ክለው ነበረ። እውነትም እንትን አዝኖልኝ ነው ብዬ መምታት አልነበረብኝም። ስለምወድሽ እኮ ነው መመታሽ፣ ስለወደድኩሽ እኮ ነው የመታውሽ እንጂ ለሌላ አይደለም። ባልወድሽ አልነካሽም ነበር ይለኝ ነበረ። እናቱ ሙልጭ አድርጋ ስትሰድበኝ፣ አንቺ ዘረቢስ፣ አንቺ ውሻ፣ አንቺ ቆሻሻ እብድ፣ ስላልፈለግንሽ ነው አንፈልግሽም እያለች ስትሰድበኝ እናቱ ስለሚያማት ነው ጭንቀት አለባት ቻይ ይለኛል። ትዳር ውስጥ ቤተሰብ ጣልቃ ገባ ጥሩ አይደለም። ቀድሜ ነበረ መተው የነበረብኝ ይህን ትዳር፣ አሁን አልነበረም።
እንግዲህ ተስፋነሽ በቲክቶክ ገጿ ላይ እንዳጋራችው ትዳሬ በውሸት የተገነባ ትዳር ነበር። ባለቤቴን ስለምወደው ብቻ ብዙ ነገርን ደብቄ አብሬው ኖሬያለሁ። በትዳሬ አንድም ቀን ጥሩ ነገር ኖሮኝ አያውቅም ብላ ነው ወደኋላ መለስ ብላ ያሳለፈችውን በምስል አስደግፋ የለቀቀችውና በእንዲህ አይነት ህይወት ውስጥ ያላችሁ ሴቶች እባካችሁ ወስኑ። እንዲህ አይነት ትዳር አያስፈልግም። ራሳችሁን አድኑ። አሁን እኔ በህመም ውስጥ ሆኜ ማንም ከጎኔ የለም፣ ሁለት ልጆቼን ለብቻዬ ነው እማሳድገው ስትል በእንባ ጭምር ሆና ነውና ያጋራችሁ። ይሄ እጅግ በጣም ልብ የሚነካ ነው። ግን ደግሞ አይዞሽ አለንልሽ ልንላት ይገባል።
የዛኔ ሲደበድበኝ ይቅርታ ሳድርግለት የነበረው ሰው አጠገቤ የለም። ዛሬ ሁለት ልጆች ብቻዬን አሳድጋለሁ። አጠገቤ የለም ያ ሰው። ዛሬ ስቃዬን በላለው። ሰዎች፣ ሴቶች የማይሆን ትዳር ከሆነ ቀድማችሁ ውጡ፣ በሽተኛ ሳትሆኑ። ቤተሰብ ጣልቃ የገባበት ትዳር ከሆነ ቀድማችሁ ውጡ፣ በሽተኛ ሳትሆኑ፣ እንደኔ እንዳትሆኑ።
በትዳር ውስጥ ሰው ከሰው ጋር ብዙ ግጭት፣ ብዙ ችግር ውስጥ ሊገባ ይችላል። ግን ደግሞ ዘላቂ ለሆነ ጉዳት መዳረግና የከፋ ነገር እንዳይፈጠር እሷ ከህይወቴ ያለችውን ለሌሎች ማስተማሪያ እንዲሆንም ጭምር ነው ያጋራችውና ይህንን ቪዲዮ እጅግ በጣም ብዙ ሰዎች ተመልክተውታል፣ ለብዙዎች አጋርተውታል እና በቅርቡ እንግዲህ በተሻለ ደረጃ ላይ ሆና እንደምናያት ተስፋ እናደርጋለን። ሸገር ኢንፎ። በመጀመሪያ እንግዲህ በመግቢያ ላይ እንዳነሳሁት የፍቅር ስጦታ እንድትሰጧት፣ አይዞሽ አለንልሽ እንድትሏት እኔ ሰው ነው የራበኝ ያለችን ከአሜሪካ የደወለችልንን ተመልካቻችንን ነው አሁን በስልክ ቆይታ የምናደርገው። እንግዲህ ይህንን ሰምታችሁ በምትችሉት የበዓል የገና ስጦታ ብላችሁ ፍቅር እንድትሰጧት ነው በአክብሮት የምጠይቀው። በስልክ ወዳደረግነው መጠነኛ ቆይታ እንለፍ። የሸገር ኢንፎ ሚዲያ ተመልካቾች እንዲያግዙኝ የምፈልገው ነገር አለ። በተለይ በአሜሪካና በአካባቢው የሚገኙ ብለሽ ነበርና ምንድን ነው እስቲ የፈለግሽው? እንኳን አደረሰሽ። ዋዜማው ላይ ነው የምንገኘው ደግሞ።
እንኳን አብሮ አደረሰን መስዬ። በጣም ቅን ሰው ነሽ። በጣም ነው የምወድሽ የማከብርሽ። እና በቃ እዚያ እንደምታየው የውጭው ዓለም በጣም ሰው ይርባል ከሁሉ የበለጠ። እና በቃ ቅን ኢትዮጵያኖች አሜሪካኖች አሉና በቃ እንዲያግዙኝ ነው የምፈልገው። በቃ
ምንድን ነው እንዲያግዙሽ የፈለግሽው?
እኔ ሌላ ምንም ችግር የለብኝም። ፍቅር ነው ፍቅርና በቃ ወደ እነሱ ስራ ያለ ቦታ ካለ፣ መልካም ሰዎች ካሉ በቃ እንዲጋብዙኝ ነው የምፈልገው፣ እንዲረዱኝ። ሰርቼ መኖር የምችል ሰው ነኝ።
ምን ያህል ጊዜ ሆነሽ ወደ አሜሪካ ከሄድሽ?
Almost ወደ 10 ይሆነኛል መሰለኝ። በቃ አንድ ቦታ ነው ያለሁት እና በቃ በጣም ከባድ ነው። ምንም አልተንቀሳቀስኩም እና በቃ እንዴት ብዬ ልንገርሽ መስዬ።
ሰው ነው የራበሽ፣ ሰው ነው የናፈቀሽ።
አዎ፣ ሌላ ምንም ነገር የምፈልገው የለም መስዬ።
ብዙዎች በሰው ሀገር ሆነው ሰው የናፈቃቸው
በጣም መስዬ፣ ማንም እኮ አይረዳቸው መስዬ፣ ማንም በቃ ከሰው መገናኘት ነው የምፈልገው። በቃ ምንም ነገር አልፈልግም።
አይዞሽ፣ እጅግ በጣም ብዙ ኢትዮጵያውያን አሉ በዛ ውስጥ ያለፉ፣ የሰው ናፍቆት ምን እንደሆነ የሚረዱ።
በጣም መስዬ በጣም።
አይዞሽ። አንቺ ያለሽበት አካባቢ ኢትዮጵያውያን የሉም?
አሉ፣ ብዙም አይደሉም። እኔ ኢትዮጵያ ያለበት በዛ ያለበት ቦታ ነው መግባት የምፈልገው። በቃ
በዋዜማ ዝግጅታችን ላይ ሰዎች የገና በዓል እንደመሆኑ የተለያየ ስጦታ ለወዳጅ ለዘመድ መለዋወጥ የተለመደ ነው። በተለይ እናንተ በምትኖሩበት አሜሪካ የገና በዓል የስጦታ በዓል ነው። ልዩ በሆነ ሁኔታ ነው የምታከብሩትና አንቺ ፍቅርን ነው የፈለግሽው፣ ሰውን የፈለግሽው አይደለ?
በቃ እንዲረዱኝ የምፈልገው በቃ ከሰው ጋር ተገናኝቼ ሰው ባለበት በቃ መኖርና መስራት ነው የምፈልገው። ሌላ ምንም አልፈልግም። በቃ መልካም ሰዎች ቢያጋጥሙኝና ከመልካም ሰዎች ጋር ተዋውቄ መስራት ነው የምፈልገው።
አይዞሽ፣ ብዙ ሰው አለ በዙሪያሽ። ምናልባት
እኔም ስለማቅ ነው ወደ አንቺ የመጣሁት። ብዙ ቅን ሰዎች አሉ፣ ብዙ ደጋጎች አሉና በቃ ወደ አንቺ የመጣሁት ለዚህ ነው።
አገር ቤትስ ካሉት ቤተሰቦችሽ ጋር ትገናኛለሽ? ትደዋወያለሽ?
አሁን እነሱም አሁን እንዲሰሙም አልፈለኩም። አገናኛለሁ ግን እንዲጨነቁብኝም አልፈልግም። ታውቂያለሽ የኢትዮጵያ ሕዝብ ይጨናነቃል። አልፈለኩም። በቃ በጣም እንዴት ብዬ ልንገርሽ ከፍቶኛል። በቃ መስዬ
አይዞሽ አይዞሽ። እንዲህ በዓል ሲመጣ ደግሞ ሆድ ይባባል።
በጣም መስዬ እኔም ይህን ነገር አልፌ በእውነት በእንዲህ አይነት ውስጥ ሁሉ ለሚያልፉት በረከት መሆን ነው የምፈልገው።
አንቺን ማገዝ የሚፈልጉ አይዞሽ ሊሉ ፍቅር ሊሰጡሽ ሊያቀርቡሽ የሚፈልጉ ብዙ ኢትዮጵያውያን ይኖራሉ ብዬ አምናለሁኝ። ምናልባት ነጻነትሽን እንዳይጋፋ በውስጥ መስመር አድራሻሽን እንስጥ። ቤተሰብ መስርተሻል? ትዳር፣ ልጆች?
አሉኝ። አዎ እነሱም ትልልቅ ናቸው። አዎ እዚህ አይደሉም።
መልካም እንግዲህ አንቺን ሊያግዙ ፍቅር ነው የራበኝ ሰው ነው የራበኝ ብለሻል።
አዎ መሲ፣ አዎ መሲ፣ አዎ በቃ እሱ ያለበት ተቀላቅዬ ሰርቼ መኖር ነው። ሌላው ምንም ችግር የለብኝም መሲ። ጌታ ፈቅዶ ደግሞ ሀገሬ አንድ ቀን እገባለሁ።
ሁሉ ነገር ያልፋል። አይዞሽ ማለት ነው የምፈልገው።
እሺ
እሺ የኔ እናት እሺ። እንግዲህ ከሮማን ጋር ባደረግነው ቆይታ እንዴት አሳለፈች፣ አሁን ያለችበት ሁኔታ ምንድን ነው የሚለውን ዘርዘር ያለ ጥያቄ ልንጠይቃት አልወደድንም። ምክንያታችን ደግሞ አንድና አንድ ፍቅርን የፈለግኩት ሰው ነው የራበኝ ብላለች። የራባትን የፈለገችውን የናፈቀችውን ሰው ካገኘች በኋላ እሷን በጥሩ ሁኔታ ላይ ስትሆን በምን መልኩ አለፈች የሚለውን ለሌላው ትምህርት እንዲሆን አጋራለሁ ብላለች። አሁን ግን ሰው ነውና ያስፈለጋት አለሁ በሉልኝ ለማለት ነው። በያላችሁበት መልካም በዓል ይሁንላችሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።